እሺ፣ የዛሬ ትምህርታችን ምንድን ነው? በደንብ ተከታተሉኝ፣ ምክንያቱም በጣም አስፈላጊ ነገር ነው እላለሁ። አርእስቱ ምን ይላል? አነጃቱ ሁና፣ ድህንነት ከፈለገ፣ ለመዳን የፈለገ ሰው፣ ያኒ ከሁሉም የአኼራ ችግር ለመዳን የሚፈልግ ሰው እዚህ ብቻ ነው የሚገኘው ይላል። አነጃቱ ሁና፣ የት አለ ነጃቱ? ነጃት ይባላል በአማርኛ አይደለም? አላህ እንጂ ሲብል ያኒ አላህ ያድነህ ይጠብቅህ እና የአላህ ደህንነትና ከአኼራ አዛብና ከአኼራ የአላህን ቁጣ ሁሉ የምንድንበት አንድ መንገድ ብቻ ነው ያለው። እሱም አሁን የማስተምራችሁ ነገር ነው። ናም፣ ምን ይላሉ ዑለማዎች ሲናገሩ? ላ ራእይ ባዕደ ነስ ይላሉ፣ አው ላ ራእይ መዓ ነስ፣ አስተያየት የለም ይላሉ። አንድ ነገር ከቁርአን ወይም ከሐዲስ ቁጭ ካለ፣ ያኒ ከመጣ አስተያየት አይሰጥም። በዛ አስተያየት ነው፣ የኔ አስተያየት ነው፣ ወይም ህዝባችን እንደዚህ ይላል፣ ሀገራችን እንደዚህ ይላሉ፣ አባቶቻችን እንደዚህ ይላሉ፣ እገሌ እንደዚህ ይላል፣ እገሌ እንደዚህ ይላል፣ ጠቅላላ በሩ መዘጋት አለበት ይላሉ። ላ ራእይ መዓ ነስ። ነስ ማለት ከቁርአን ወይም ከሐዲስ የመጣ ማስረጃ ፊታችን ላይ ከተቀመጠ ራእይ የለንም፣ አስተያየት የለንም ይላሉ። አላ ኩል ሓል አነጃቱ ሁና፣ ደህንነታችሁ አሁን የምናስተምረው በዛ ነው የሚገኘው ይላል። ወሁወ ማ አተ ነቢ ስ ሰለም ኹዝሁ፣ ነቢያችን ስ ሰለም የነበሩበትና ያሉት ያዘዙት ውሰደው። ነቢያችን ስ ሰለም የከለከሉትና በጣም የሚጠሉት ነገር ተወው። ይህች ብቻ ነች ጀና የምታስገባ፣ ይህች ብቻ ነች ከጀሃነም የምታስርቅህ። ተግባባን አይደለም? ጠይብ፣ የቁሉ ስብሓነ ወተዓላ ስለ ነቢያችን ሲናገር ምን አለ ነቢይ አላህ ስብሓነ ወተዓላ? በሺህ በሚሊዮን የሚቆጠሩ በሮች አሉ። በሺህ በሚሊዮን የሚቆጠሩ በሮች አሉ። በዛ ገብተህ አላህን ለማግኘት ወይም ጀናን ለማግኘት ትሞክራለህ። ላኪን አላህ ስብሓነ ወተዓላ ምን አለ? ጠቅላላ እነዚህ በሺህ በሚሊዮን የሚቆጠሩ በሮች በሙሉ ዝግት አድርጋቸዋለሁ፣ ተዘግተዋል አለ። አንድ በር የለም፣ ሁሉ ተዘጋ። ያስቀረሁት አንድ በር ብቻ ነው። በዛ የገባ እኔን ያገኛል፣ በሌላ በር ከገባ ግን እኔን አያገኘንም ይላል አላህ ስብሓነ ወተዓላ። ይህን ነገር በቁርአን በብዙ አያት ነው የገለጸው። የቁል ስብሓነ ወተዓላ ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም አንሁ ፈንተሁ። ይህ አረብኛ የሚያውቅ ሰው ተፍሲርም አያስፈልገውም። ሁላችሁም በአሜሪካ፣ በአውሮፓ፣ በምን በምን ወላ በሳዑዲ አረቢያ ወላ በኢትዮጵያ የምትገኙ ይህ ነገር ግልጽ ነው። ተፍሲርም ምንም አያስፈልግም። ወማ አታኩም ረሱል፣ ነቢያችን ስ ሰለም ያመጡላችሁና ይህ አድርጉ ያሉ ፈኹዙሁ፣ ተማም። ወማ ነሃኩም አንሁ፣ ይህን አታድርጉ ያሉ ደግሞ ተውት። ሁለት ቃል ናቸው። ጠይብ፣ የቁል ቢማዕና አኸር፣ በሌላ አነጋገር ምሳሌ ልስጣችሁ። አንድ ነጭ ወረቀት አምጡ። ነጭ ወረቀት። አሁን 1000 ሰዎች በአንድ ቦታ ተሰብስበን ነጭ ወረቀት ይመጣና የዚህ ወረቀት color ምንድን ነው ይሉናል። በአይናችን እያየነው ነው፣ ነጭ ነው እንላለን። ጠይብ፣ አንድ ሰው ጥቁር ምናምን አረንጓዴ ቀይ የሚል የለም፣ እንዴት እንላለን? ነጭ ወረቀት አይደለም እንዴ? እና 1000 ሰዎች ይህ ወረቀት ነጭ ነው ካሉ ነቢያችን ሰለም ይመጡና ላ ይህ ወረቀት ጥቁር ነው ካሉ የማን ነው የምንወስደው? ይህ ነው እንግዲህ ፈተናው። የምንወስደው ነቢያችን ሰለም ያሉት ነው። ጠብ እያየ ነው፣ ነጭ እኮ ነው እያየ ነው፣ አንተ ነው የምታየው እንደዚህ። ነቢያችን ግን በሌላ መልክ ነው የሚያዩት፣ እሱ ጥቁር ነው ይላሉ። እዚህ ላይ እንግዲህ የሰው የራሳችን ፈተና ይህ ነው። የቁል ስብሓነ ወተዓላ አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب الذين يؤمنون بالغيب። ፈተና ነው። አዱንያ አስለ ፈተና ነች። ስለዚህ 1000 ወይም 1 ሚሊዮን ሰዎች አንድ ነጭ ወረቀት እያዩ ይህ ነጭ ነው ካሉ፣ ነቢያችን ሰለም ብቻቸውን ይህ ነጭ አይደለም ጥቁር ነው ካሉ የነቢያችን ነገር እንወስዳለን፣ የኛ ደግሞ አንወስደውም። በቃ እንትን እንተዋለን። ምን እንላለን? ወረቀቱ ጥቁር ነው እንለዋለን። ተግባባን እኽዋ? ይህ ነው የፈለገው አላህ Subhanahu Wa Ta'ala። በዚህ ጀና ትገባለህ። ወላሂ ወላሂ አቁል ለኩም ምንድነው ሼክ ኢብራሂም የሚለው አትበሉኝ። ነጭ ወረቀት እኛ ነጭ ያልነው ነቢያችን ሰለላሁ ዐለይሂ ወሰለም ጥቁር ነው ካሉ የኛ አይን እንደፍነዋለን። ምን እንላለን? ነዓም ይህ ጥቁር ነው፣ በአይናችን ነጭ እያየን እኮ ነው፣ ይህ ጥቁር ነው ብለን እንወስዳለን። هذا معناها وما آتاكم الرسول فخذوه وما نهاكم عنه فانتهوا። طيب لماذا ለምን አሁን ትልቅ ጥያቄ እንጠይቅ። ይህን የዛሬ አሁን የማደርገው ደርስ በጣም አስፈላጊ ስለሆነ ወላሂ ለነገ ከነገ ወዲያ አንድ ሰው ቢደግምልኝ በራሱ አንተ በደንብ አድርገህ ያዘውና ከናንተ አንድ ሰው ቢደግምልኝ እንዴት እረካለሁ መሰላችሁ። እና ምንድነው ለምንድነው እስከዚህ ድረስ ነቢያችን ጥቁር እያሉ እኛ ግን እያየነው ነጭ እያልን ለምንድነው እስከዚህ ድረስ የነቢያችን የምንወስደው? ትንሽ አልከበደም? አልከበደም። طيب ለምን እንደዚህ ታውቃላችሁ? መልሱ ምንድነው? መልሱ በሱረት ነጅም እናገኘዋለን። ምንድነው የሚለው በሱረት ነጅም? አላህ يقول سبحانه وتعالى وما ينطق عن الهوى إن هو إلا وحي يوحى። ትልቁ ማስረጃ ይህ ነው። وما ينطق عن الهوى من هو هذا؟ አላህ ነቢያችን ሰለላሁ ዐለይሂ ወሰለም የሚመስላቸው ገምተው በስሜታቸው አይናገሩም። طيب በምንድን ነው የሚናገሩ? إن هو إلا وحي يوحى። አላህ Subhanahu Wa Ta'ala በልባቸው ያሰፈረው፣ በጆሮአቸው ያስገባው፣ በጭንቅላታቸው ያስገባው፣ በወህይ የነገራቸው ካልሆነ በስተቀር ነቢያችን ሰለላሁ ዐለይሂ ወሰለም እኛ ነጭ ያልነው ነገር በስሜታቸው ወይም እኔ እወቃለሁ በማለት አይደለም የሚናገሩ። ላ ይህ ነው እንግዲህ በጣም አሁን ከባድ ነበር፣ አሁን ቀለዋል። ለምን? إن هو إلا وحي يوحى። ነቢያችን በምላሳቸው የሚናገሩት ጠቅላላ ጠቅላላ እኮ ነው የምላችሁ፣ ጠቅላላ የዲን ጉዳይ ከ A እስከ Z ነቢያችን የሚናገሩት እሱ ነው ትክክል። እኛ መስሎ ባይታየንም ባይዋጥልንም በል logic አይደለም የምንለው ነገር እሱ ትክክል መሆኑን እናምናለን። ተግባባን يا إخوة? ከባድ ቃል ነው ይህ ነገር። ዋጡት እስቲ በደማችሁ ውስጥ አስገቡት፣ በልባችሁ ውቀሩት እዛ እውነት እውነት። ስለዚህ ምንድነው የምለው? يقول سبحانه وتعالى وما ينطق عن الهوى ليش إن هو إلا وحي يوحى። አንዳንድ ዑለማዎች በጣም ደስ አለኝ የአንዳንድ ዑለማዎች ነገር ስሰማ ምን አሉ? የነቢያችን ንግግር አሉ፣ የነቢያችን ንግግር ህግና ደንብ የነቢያችን ሸርዕ የሚያደርጉት የሚናገሩት እንትን በሙሉ አሉ በዘመናዊ አነጋገር አሉ፣ በዘመናዊ አነጋገር ትክክለኛው ቃል የሚገጥመው ምንድነው አሉ? ሪሞቱ ከአላህ ጋር ነው ያለው፣ remote control ኡ። አንተ ለምሳሌ እዚህ ወንበር ቁጭ ብለህ በ remote control አድርገህ ሳተላይት ላይ ብዙ ትቀይራለህ። ጀዚራ ታርጋለህ፣ አረቢያ ታርጋለህ፣ ቢቢሲ ታርጋለህ፣ ምን ታርጋለህ። በዚህ ቁጭ ብለህ በቃ አንተ ቴሌቪዥኑ ራቅ ብሎ ነው ያለው። እዚህ ላይ ቁጭ ብለህ remote control ታደርጋለህ። ወይም ደግሞ ሌላ ምሳሌ ልስጣችሁ። አሁን አሜሪካ አንድ አውሮፕላን አለምንም ፓይሎት የሌለው አሜሪካ እንትን አውሮፕላን ከአሜሪካ ልካ በፓኪስታን ገብታ ደብድባ ትወጣለች። አውሮፕላኗ ፓይሎት የላትም። እንዴት ይሆናል ይህ ነገር? ወላሂ በዛ በመሬት ያለው እንትኑ መሐንዲሶች ቁጭ ብለው በ remote control ያንቀሳቅሷት ነው። ይህ አይደለም እንዴ? طيب የነቢያችን ልብ፣ ምላስ፣ ጭንቅላታቸው በሙሉ በአላህ remote control ነው የሚሄደው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በስሜት የሚሉት ነገር የለም። ይመስለኛል ብለው የሚሉት ነገር የለም። ሕግና ደንብ ይህ ይሻላል ብለው አይደለም የሚያደርጉት። لا ثم لا بل لا ألف مرة لا። طيب ምንድነው የሚያደርጉት? አላህ Subhanahu Wa Ta'ala የፈለገውን ነገር ነው የሚናገሩት። አላህ ነቢያችን ሰለላሁ ዐለይሂ ወሰለም ግን አላህ የሚፈልገው ነገር ነው። ለዚህ ነው وما ينطق عن الهوى። ايش معنى هوى? በስሜታቸው አይናገሩም፣ ተሳስቶም አያውቁም። ለምን? إن هو إلا وحي። እንግዲህ ناس في زمن النبي صلى الله عليه وسلم፣ ሰዎች በነቢያችን صلى الله عليه وسلم ጊዜ፣ በነቢያችን ያሉበት ጊዜ እኛ እኮ አላህ እንወዳለን፣ አላህ እንወዳለን፣ አላህ እንወዳለን አበዙ። አሁን አላህ سبحانه وتعالى ሊፈትናቸውና ሊመረምራቸው ይፈልጋል። ምን አደረገ? አንድ አያ ወረደ። እናንተ አላህን ትወዳላችሁ? አው። ያኔ እውነት አላህን ትወዳላችሁ? አው። እንግዲህ አላህን መውደዳችሁ አንድ ትልቅ ሚዛን ልስጣችሁ። ይህ ሚዛን ብቻ ነው አላህ እንደምትወዱትና እንደማትወዱት የሚያሳውቃችሁ። አሁን የምነግራችሁ ሚዛን ብቻ ነው አለ። ሌላ ሚዛን የለም። ሱብሓነላህ አልዓዚም። እንዴት? ይህ ነገር ካለ እውነተኛ አላህን ትወዳላችሁ። ይህ ነገር ከሌለ ግን የፈለገውን አላህ የሚወደው ስራ ብትሰሩም አላህን አትወዱም አለ። ምንድነው እሱ? የቁል ስብሓነሁ ወተዓላ ቁል ያ ሙሐመድ በላቸውስ እነዚህ አላህ እንወዳለን አላህ እንወዳለን የሚሉ እኔም ጭምር ነው እናንተም ጭምር ነው፣ ሁላችን እስከ የውመል ቂያማ አላህና ነቢያችን እንወዳለን የሚሉ ሰዎች በሙሉ ሚዛን አወረደ አላህ ስብሓነሁ ወተዓላ፣ መስፈሪያ አወረደ። ምን አለ? ቁል ኢን ኩንቱም ቱሒቡነ አላህ፣ ሚዛኑ ምንድን ነው? ፈተቢዑኒ ዩሕቢብኩም ላህ ወየግፊር ለኩም ዙኑበኩም ወላሁ ገፉሩ ረሒም። እውነተኛ አላህ ትወዳላችሁ? አዎ። እንግዲህ እተቢዑ ሀዘ ነቢይ። طيب ሌላ criteria አላመጣም? لا፣ criteria ው ብቻ ነው። اتبعوا هذا النبي፣ ከዛ እኔ እንደምትወዱ አውቃለሁ። يقول قل إن كنتم تحبون الله، هذا شرط، يعني የምትወዱት ከሆነ፣ አላህን የምትወዱት ከሆነ فاتبعوني يحببكم الله፣ እኔን ተከተሉ አላህ እንዲወዳችሁ በላቸው አለ። ነቢያችን ደግሞ እንደዚህ አሉን፣ እናንተ ሰዎች አላህን የምትወዱ ከሆነ እኔን ተከተሉት አሉ። طيب كانت في جزيرة العرب አንዲት ሴት በጣም አንዲት ልጃገረድ ነበረች በአረብ ሀገሮች እንደዚህ ቁንጅናዋ ጨረቃ ነው የምትመስለው። እኔ አላየኋትም እንግዲህ አልነበርኩም እዚያ ጊዜ፣ ላኪን የታሪክ ሰዎች እንትን ሲገልጹ በጣም ቆንጆ የሆነችው ወጣት ነበረች እና በከተማው የነበሩ ወጣቶች ወንዶች ይጓጓሉ እሷ የእሱን እጮኛ እንድትሆን፣ የእሱን ሚስት እንድትሆን፣ የእሱን አፍቃሪ እንድትሆን የማይጓጓ እንትን አልነበረም ሻብ። እና ብዙ ወጣቶች የኔ እኮ ነች፣ የኔ አፍቃሪ ነች ይሉ ነበር። የኔ አፍቃሪ ነች፣ እኔን ነው የምትወደው። ከዛ በኋላ ሌላ ደግሞ ብቅ ይልና ኧረ ሌላ ነው ስሟ፣ ሌላ ነው፣ ሌላ እኮ የኔ አፍቃሪ እኮ ነች፣ ትናንትና እኮ እንነጋገር ነበር አለ እኔ እኮ አትወድም ይላሉ። ሌላ ጠይቀው ደግሞ እንደ ሌላ የኔ ፍቅረኛ እኮ ነች ይላል። አሁን ወደ ሌላ ሄዱና ሰዎቹ ጠየቀዋት። እገሌ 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 30 40 የሚሆኑ የኔ አፍቃሪ ነችና እኔን ነው የምትወደው አሉ። አንቺ ምንድነሽ አልዋት። እኔ አሁን የጠቀስኳቸው የጠቀሳችሁት ሰዎች በሙሉ እንዲያውም አላቃቸውም አለች። አላቃቸውም፣ ባቃቸውም አንድ የማፈቅረው ሰው የለም አለች። ሱብሃንአላህ አልዓዚም። ይህ ነገር እንደ ምሳሌ 1400 ዓመት አድርጓል። ይህ ምሳሌ እንደ ምሳሌ ይሄዳል። ምሳሌው ምን ይላል? አልኩሉ የደዒ ወስለ ለይላ ወለይላ ላ tuqirru ለሁም ቢዛከ። ሁሉ የኔ አፍቃሪ ነች፣ እኔ ነው የምትወደው ይላል። ሌላ ብትጠየቅ ግን ከተጠየቀች በኋላ ግን አንዳቸው እንደማታፈቅር መሰከረች። እሺ እንግዲህ ሌይላ ይቺ በጣም ብዙ ሰዎች እንትን ያደረገች በጣም የወደዷት ማንም እንደማትወድ መሰከረችና ያ ምሳሌ ከ1400 ዓመት ጀምሮ እስካሁን ድረስ የተመሰለ ነው። ምን ይላሉ? አልኩሉ የደዒ ወስለ ሌይላ፣ ሁሉ ሸባብ ሌላ የኔ ነች የኔ ነች እኔን የምታፈቅረኝ ይላሉ። ወለይላ ላ tuqirru ለሁም ቢዛካ፣ ሌላ ግን አንዱን እንደማታፈቅር ነገረች ይላል። ወየቁሉ ስብሓነ ወተዓላ ደግሞ አላህ ስብሓነ ወተዓላ በሌላ አያ ምን ይላል? እናንተ ኡመት ሙሐመድ የኢብራሂም ስራጅ የኢቶ ሙጃሂዲን የፍላጎቶችን የዶሮ ቢላል የእንትን እውነት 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 በአላህና በአኼራ ታምናላችሁ? ቁልና ነዓም እናምናለን። እኔ እንጃ ወላሂ ታውቃላችሁ፣ ታምናላችሁ? ነዓም እናምናለን። ጠይብ ምን አለ አላህ ስብሓነ ወተዓላ? የምታምኑ ከሆነ አለ ሌላ ሰው አትከተሉ።
ሌላ ሰው የፈለገውን ነገር ቢሆን አባትህ፣ አያትህ፣ ያንተ ሼኽ፣ ያንተ ዓለም፣ ያንተ ጀነራል፣ ያንተ ሙዲር፣ ያንተ أي كلام አትከተሉ። እውነተኛ የአኼራ طيب ነቢያችንን መከተል ምን አመጣው በኢማንና በአኼራና በአላህ ማመን? لا እሱ ነው ዋና መሰረቱ። يقول سبحانه وتعالى لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። እውነተኛ የአኼራ ጉዳይ የምትወዱ ከሆነ፣ በአኼራ ድል እንድትጎናጸፉ የምትፈልጉ ከሆነ፣ አላህን የምትወዱ ከሆነ ما في شيء إلا ነቢያችን ስ ሰለም የእሳቸውን ፈለግ ተከትለ ብቻ መሄድ ነው የሚያድናችሁ ይላል። طيب لكن في سورة النساء በጣም ተቆጥቶና በሽቆ ነው የሚናገረው አላህ سبحانه وتعالى። እውነት ነው፣ ይህችን አያ ብትገባችሁ ይገርማችኋል። في سورة النساء አላህ ይቆጣል። ምን አለ መሰላችሁ? አንድ ነገር መጥቶ ለምሳሌ እኔና አንተ እንሳሳባለን ወይም በአንድ ጉዳይ አንግባባም። ያልተግባባንበት ነገር የኛ ፈራጅና የኛ ዳኛ ቁርአን ካልሆነ ወይም የነቢያችን ሱና ካልሆነ በጣም በጣም የጠፋን ህዝብ ነን። እና ለምሳሌ እንበል እኔና ፍላጎታችን እንጣላለን አይደለም? አሁን እሺ እኔ ላለሁ ያ ፍላጎታችን ጀነት ነው፣ በቁርአን እንፈረድ ለዋለሁ። ወላሂ እኔ በቁርአን አልፈረድም። طيب በምንድን ነው የምትፈርደው? ያ ሌላ ፍርድ አለ ይለኛል። እዚህ ላይ በቁርአን መፈረድና በነቢያችን ሱና መፈረዱ የማይወድ ሰው ካለ አላህ በጣም ተቆጥቶ ይናገራል። يقول سبحانه وتعالى في سورة النساء አሁን አንተ በአባትህ ትምላለህ አይደለም? ክልክል ነው በአባት መማል። ወይም አንዳንድ ጊዜ ምን ይላሉ? በሸረፊ ይላል፣ በእኔ ሸረፍ ይሁን ብሎ ይምላል። አንዳንዱ ደግሞ በእናቴ ይላል፣ አንዳንዱ በሞቴ ይላል፣ አንዳንዱ በልጆቼ ይላል። የፈለገውን ነገር ማላ መጀመሪያ ክልክል ነው፣ ግን የምታከብረው ነገር አንስተ ነው የምትምለው አይደለም እንዴ? طيب አላህ ደግሞ ወሸምስ ይላል፣ በፀሐይ ይምላል፣ በጨረቃ ይምላል፣ በተራራ ይምላል፣ በሰማይ ይምላል፣ በስንት ነገር ነው የሚምለው አላህ Subhanahu Wa Ta'ala። ግን በራሱ ስም ሲምል ምን አይነት ሚዛን አለው? በራሱ ኪብሪያ፣ በራሱ ወጅህና በራሱ ስም ሲምል ግን ከፍተኛ ሚዛን ያለበት እሱ ነው። ምን አለ Subhanahu Wa Ta'ala? ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። والله ይላል፣ በስሜ ይሁነኝ ይላል አላህ Subhanahu Wa Ta'ala። ሁለት ሰው ተጣልቶ አንተ የሰጣቸው ፍርድ ወይም በቁርአን የተሰጠው ፍርድ እምቢ ካሉ ወላሂ ይላል በስሜ ይሁን ኢማን የላቸውም፣ እነዚህ ከኢማን ውጭ ናቸው ያሉ። ላ የጂዱ ፊ አንፉሲሂም ሐረጀን ሐታ ይህን ፍርድ እኮ እሺ ብለው ወደው ካልተቀበሉት ከዛ በኋላ ከፍርዱ በኋላ ደግሞ በልቡ ትንሽ ያኔ ጥርጣሬ ካገኘ እና አላህ Subhanahu Wa Ta'ala በስሙ እየማለ ማንኛውም ፍርድ ተፈርዶ በእስልምና እምቢ ያለ ወይም ያልተዋጣለት ከኢማን ውጭ ነው ይላል አላህ Subhanahu Wa Ta'ala። በሌላ አያ ምን ይላል አላህ Subhanahu Wa Ta'ala? ያ አዩሃ الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم አላህና ነቢያችንን አክብሩ ይላል፣ ወይም ተከተሉ ወይም ስሙ። طيب ከተሳሰባችሁ ያኔ አለመግባባት ከተገኘስ ይላል። يقول فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። ሁል ጊዜ ነቢያችንን መከተል ከኢማን ጋር ያጣምረዋል አላህ Subhanahu Wa Ta'ala። ተመልከቱ፣ በደንብ ከተመለከታችሁ ኢማን ካላችሁ፣ ደንበኛ ኢማን ካላችሁ የነቢያችንን መንገድ ተከተሉ ይላል። ስለዚህ አነጃት ሁና ድህነት የፈለገ ሰው፣ ለመዳን የሚፈልግ ሰው የነቢያችንን ፈለግ ተከትሎ መሄድ ነው። የፈለገውን የአባቶቻችን ነገር ይምጣ፣ የኡስታዞቻችን ስህተት ይምጣ፣ ትክክል ይምጣ፣ የነቢያችን ፈለግ ተከትሎ መሄድ እሱ ብቻ ነው ነጃት ያለው። ጠይብ ከዛ በኋላ وفي آية مستقلة يقول من يطيع الرسول فقد أطاع الله። እና ነቢያችን የተከተለ፣ ነቢያችን የታዘዘ አላህን እንደታዘዘ ነው የሚታሰበው ይላል። طيب፣ ከዛ በኋላ አላህ ስብሓነ ወተዓላ ለነዛ የነቢያችን ሚስቶች ምን አላቸው መሰለ? واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا። ነቢያችን ሰለም ዘጠኝ ሚስቶች ነበሯቸው። ለምንድን ነው እነዚህ ዘጠኝ ሚስቶች ያገቡት? ለምንድን ነው ታውቃላችሁ? እነዚህ እኮ መድረሳ ናቸው። መድረሳ እነሱ ባይኖሩ ኖሮ የዲናችን ግማሽ ነገር ወደኛ አይደርስም ነበር። እውነት እውነት 11 ያገቡ ነቢያችን ሰለም ሲሞቱ ግን ዘጠኝ ነበሩ። እነዚህ ሚስቶች ግን በሙሉ ሁሉ ኡስታዝ ነበር፣ ሁሉ ዩኒቨርሲቲ ነበር። እነዚህ ሴቶች በሙሉ ትላልቅ ዩኒቨርሲቲዎች ነው የነበሩ። ለምሳሌ አይሻ ባትኖር ኖሮ ነቢያችን ሰለም በቤታቸው የሚያደርጉት፣ ከሚስቶቻቸው የሚያደርጉት፣ ከልጆቻቸው የሚያደርጉት አንዳንድ ነገር ለሰው ይፋ ሆኖ የማይታይ ነገር ያመጡልን ሚስቶቻቸው ናቸው። ምክንያቱም አላህ አዘዋል፣ واذكرن ما يتلى في بيوتكن፣ በውስጥ ቤታችሁ ነቢያችን የሚያደርጉት የሚሉት ነገር በሙሉ ለህዝቡ አሳልፉታል። ምክንያቱም እኛ የነቢያችን ፈለግ ተከትለን እንድንሄድ ሚስቶቻቸው እኛን መንገር አለባቸው። واذكرن ما يتلى في بيوتكن من آيات الله والحكمة፣ ቁርአኑ እና የነቢያችን ሐዲስ ሁሉ ከነቢያችን የሰማችሁትና ከነቢያችን ሰለም ያያችሁት ድርጊት በሙሉ ለኡመት ሙሐመድ አሳልፉ ብሎ ሚስቶቻቸውን የጠየቁ አላህ ሱብሓነሁ ወተዓላ ለዚህ ነው። ምክንያቱም ሌላ የምንከተለው አንድ ፍጥረት መኖር የለበትም፣ አላህ ብቻ ነው እንላለን እና ነቢያችን ሰለም ብቻ ናቸው እንላለን። ومن أعجب الآيات في تعظيم شأن النبي صلى الله عليه وسلم፣ በጣም የሚገርመው ነገር ደግሞ ምን ነው? አንዱ ሰውባን የሚባል ሰሓቢ ነበር። ሰውባን ይህ በጣም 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 በነቢያችን የነበረው ፍቅር ምንም ሚዛን የለውም። ትልቅ ነበር ፍቅሩ። እና አንድ ጊዜ አሉ ቁጭ ብሎ በቃ ትዝታ መጣበትና ዝም ብሎ ያስባል። ነቢያችን ሰለም አለፉ፣ አላያቸውም። ፊታቸው እኮ ነው ያለው። እንደገና ተመለሱ፣ አላያቸውም። ከዛ በኋላ ነቢያችን ሰለም ምን አሉት? ተውባን አሉት አለ። በቃ በሌላ እንትን ነበር፣ በሌላ ocean፣ በሌላ ውቅያኖስ ነበር እንትን ያለው። ምን ነው ተውባን፣ ምንድን ነው የምታስበው አሉት። فقال يا رسول الله، يا حبيبي، يا نبي الله፣ ነገ እንሞታለን አለ። እንግዲህ የውመል ቂያማ ሲመጣ አንተ ከነቢዮችና ከስድቆች በፊርደውስ ልአዕላ ትገባለህ። እኛ ግን በጀና ከገባን ያንተ ደረጃ አንደርሰውም፣ ያንተ ደረጃ አንደርስም። እንግዲህ ያኔ ጀና ከገባን ተራ የሆነ ጀና ነው የምንገባው እንጂ ፊርደውስ ልአዕላ ካንተ ጋር ለመሆን በጣም ያኔ ሰዓብ ነው፣ ይቸግራል አለ። እና የሚያሳስበኝ ያለው ያ ረሱላላህ፣ እኔ አንድ ቀን ካላየሁት፣ አንተን ካላየሁ፣ የእርሶን ፊትና የእርሶን እንትን ካላየሁ አገሯ ትጠበኛለች አለ። እጨነቃለሁ፣ በጣም አፈቅርሃለሁ፣ በጣም እወድሃለሁ ያ ረሱላላህ። አንድ ሰዓት ሳላይህ ብቆይ ራስ ምታት ይዘኛል። በጣም ነው የማፈቅርህና የምወድህ። እና የውመል ቂያማ ግን አንተ በከፍተኛው ጀና ስትሆን እኛ በታችኛው ስንሆን አንተን እንዴት አድርጌ አያለሁ? አንተን ለማየት ይፈቀዳል ወይ? በዛ በጣም የማፈቅረው ሰው እንዳንተ የለምና የውመል ቂያማ አንተን ለማየት እችላለሁ፣ ይህ ነው የሚያሳስበኝ ብሎ ጠየቃቸው። ሱብሓነላህ አልዓዚም። እንደዚህ ብሎ ሲነግራቸው ነቢያችን አልተናገሩም። አላህ ቁርአን አወረደ። አሁን እኛ የምንጠብቀው ምንድን ነው? እንግዲህ አንድ ሰው ከሚወደው ሰው ነው የውመል ቂያማ ከሚወደው ሰው ነው የሚሆነው። ይህን ነው የምንጠብቀው አይደለም እንዴ? ላኪን አላህ እንደዚህ አላለም። ምክንያቱም ስንት ሰው አለ ነቢያችንን ይወዳል። ልብ በሉ፣ ስንት ሰው አለ ነቢያችንን ይወዳል። አሁን ብትጠይቀው ማንም ሰው 1500 ሚሊዮን እስላም አለ አይደለም እንዴ? ሁሉም ጠይቃቸው ነቢያችን ትወዳለህ በላቸው። አንድ ሰው አታገኝም። ነቢያችን አልወድም የሚለው ሰው ታገኛላችሁ? እንደዚህ ካገኛችሁማ ይከፍራል። ግን ሁሉ ነው ዓሲዩም፣ ፋሲቁም፣ ፋጅሩም፣ ሙእሚኑም እስላም ከተባለ 1500 ሚሊዮን ብትጠይቃቸው ነቢያችንን እንወዳለን ይላሉ። አይደለም? ጠይብ፣ ላኪን የነሱ መውደድና የሰውባን መውደድ አንድ አይደለም። ይህ ስላወቀ አላህ ስብሓነ ወተዓላ ነቢያችንን የወደደ ከሳቸው ጋር ነው የሚሆነው የሚል አያ አላወረደም። ምን አወረደ ታውቃላችሁ? ሰውባን እንደዚህ ስላቸው የቁል ስብሓነ ወተዓላ ወመን ዩጢዕ ላሃ ወረሱለ ፈኡላኢከ መዓ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይና ወስዲቂነ ወሹሃዳእ ወሳሊሒን ወሐሱነ ኡላኢከ ረፊቃ። እኛ የምንጠብቀው የነበረ ወመን ዩሒቡ ላህ ወረሱል እንጠብቅ ነበር። ላ መሐባ ያኒ በቂ አይደለም። መሐባ ከዛብ የሆነ መሐባ አለ፣ እውነት የሆነ መሐባ አለ። አሁን እነዚህ በሙሉ አባቶቻችን ወንድሞቻችንና የኛ ቤተሰብ የሆኑ መውሊድ እያደረጉ ሐይ ሲሉ የሚያድሩ፣ ድብ እየመቱ፣ ያሲን እየቀሩ፣ ያኔ የተለያየ ምግብ እየበሉ፣ መውሊድ ነቢ ነው ብለው በጣም በሌሊትም በሙሉ ሲጨፍሩ የሚያድሩ፣ ከዛ በኋላ ተኝተው ሰላት አልፈጅር የሚያሳልፉ፣ ወይም ደግሞ ከመውሊዱ ወጥተው በቀን የሚሰሩት መጥፎ ስራ፣ ሚስቱን የሚያበሳጭ፣ ልጁን የሚመታ፣ የሪባ ገንዘብና የሀረጣብ ገንዘብ የሚበላ፣ ጉቦ የሚበላ፣ ሰው የሚዘልም፣ ሌሊቱን አላህ እንወዳለን ብለው በመውሊድ የሚያድሩ፣ ጫት ሲበሉ የሚያድሩ፣ ቀን ግን የአላህን መውደድና የረሱል መውደድ ቀርቶ ብዙ ዙልምና ብዙ መጥፎ ስራ ሲሰሩ የሚውሉ ምን ታያለህ? እንደዚህ እንግዲህ መውደዱ ቦታ የለውም። እዚህ የመውደዱ ፍሬ ነው የምናገኘው የምንፈልገው። አላህ የሚፈልገው የመውደዱ ፍሬ ነው። ምንድነው እሱ? ወመን ዩጢዕ ላሃ ወረሱለ ፈኡላኢከ መዓ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይና ወስዲቂነ ወሹሃዳእ ወሳሊሒን። እንግዲህ ነቢያችንን የተከተለ ከነቢያችን የሆነ ይሆናል እንጂ ነቢያችን የወደደ አይደለም። የአላህ መልስ እንደዚህ ነበር። ጠይብ፣ ኩና ንተወቃዕ ያኒ ሌላ እንዲል ነው። አልአን አሁን አንዳንድ ነገር ልጥቀስላችሁ በተግባር ተከታተሉኝ በደንብ። ነቢያችን ሰለም መከተሉ ከሆነ ድህነት፣ ነቢያችን ሰለም መከተል ከሆነ ጠቅላላ አላህ የሚወደው ነገርና ኢማኑን የሚስተካከለው የነቢያችን ፈለግ መከተል፣ ጀና የሚገባው በሱ ከሆነ አሁን አንዳንድ ምሳሌ ልጥቀስላችሁ። ለምሳሌ እንግዲህ ወደ ዋናው እንመለስ። ላ ራእይ ማዕ ነስ፣ አንድ የነቢያችን ህግ ከወረደ አስተያየት የሚባል ነገር የለም። አሰምዕ ወጣዓ ብለህ መከተል ነው። በዛ ነው ጀና የምትገባው። እንደዚህ አላለም? እሺ አንደኛ ልበል። የቁሉ ነቢ ስ ሰለም ላ ትንከሑ ልመርአ ኢላ ቢወልይ አምር፣ አንዲት ሴት አለ ወልይ አምር አታገባም። ጠይብ፣ ካገባች ደግሞ ግንኙነቱ ዚና ነው፣ የሚወለዱ ልጆች ደግሞ የዚና ልጆች ናቸው አሉ። ይሄ ነቢያችን ህግ ነው። አሁን ሁሉ ስለፈልፈው የቆየሁት ነቢያችን ሰለም ያሰፈሩት ህግና ደንብ እሺ ብለህ መቀበል እሱ ነው ኢማን የሚያስተካክልና ጀና የሚያስገባ ብለናል። ስለዚህ ላ ትንከሑ ልመርአ ኢላ ቢወልይ አምር አሉ። ግን እህቶቻችን ልጠይቃችሁ፣ እሺ በአውሮፓ አሜሪካ ያላችሁ ከዚህ ድናችሁ ልትሆኑ ትችላላችሁ። ላኪን ወላሂ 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 ጠይቁኝ፣ እኔ በ Gulf States ያሉ በአረብ ሀገሮች ያሉ ሴቶች አብዛኞቹ ባልልም ብዙዎቹ አለ ወልይ አምር ያገቡ ናቸው። አለ ወልይ አምር። ማነው የዳረሽ እላታለሁ። ኧረ አንድ ጎረቤታችን ነበር እኮ ድሮ በጣም በጣም ቁርአን የሐፈዙ ናቸው። ደግሞ ማሻአላህ ዑማ በራሳቸው ያለው ዑማ እኮ ልክ ቃዲ ነው የሚመስሉ። እንዴት ደስ ይላቸዋል መሰለህ። ቁርአን የሐፈዙ እኮ ናቸው። ጎረቤታችን ነበሩ። ከአባቴ ደግሞ በደንብ ነው የምተዋወቁ። ኧረ ሲዋደዱ እሳቸው ነው የዳሩን ትላለች። ጠይብ አባትሽ ያውቃል? ኧረ ምን ቢያውቅም እኮ እሺ ነው የሚለው። አያውቅም። ወንድምሽ ያውቃል? አያውቅም። ጠይብ ሌላ ደግሞ ትመጣለች። እንዴ ማን ነው የዳረሽ? የዳረኝማ አንዱ እንትን ነበር፣ ያኔ ድሮ ያውቀን ነበር፣ ቤተሰቡ ናቸው። ደግሞ አብረን ነው ቁርአን የምንቀራው ምናምን። ጠይብ ምንሽ ይሆናል? ወላ ምን ዘመድም አይደለም። ማን ፈቀደለት? ወላ ይሆናል ብሎኛል፣ እንደዚህ ነው ያገባሁት። ጠይብ አንድ ደግሞ ትመጣለች። አብዛኞቹ አለ ወልይ አምር ያገቡ ብዙ ናቸው። ጠይብ ይህ ህግና ደንብ የነቢያችን ህግና ደንብ አስተያየት ይገባበታል አይገባበትም? ላ ትዘወጁ ልመርአ ኢላ ቢወልይ አምር በስ።
ዑለማዎች ምን አሉ በዚህ ላይ? እያወቀች እሱ ደግሞ እያወቀ ባልና ሚስት እያወቁ አለ ወልይ አምር እንደማታገባ እያወቁ ከተጋቡ አለ የሚወለዱም የዚና ልጆች ናቸው። ምክንያቱም ሕክሙ ያውቃሉ። ሕክሙን ድንበሩን ጥሶ ምን አለበት ብሎ አለ ወልይ አምር የተጋቡ የተወለዱት ልጆች የዚና ልጆች ናቸው። ይህ ማወቅ አለባችሁ። እሺ፣ ያላወቁ ከሆኑ ግን አሉ በስህተት በጅህልና ከሆነ ግን ኒካሑ መጀደድ አለበት አሉ። ልጆቹ እንኳን የሐላል ልጆች ቢሆኑ ኒካሑ ግን ቀጥታ መጀደድ አለበት፣ መታደስ አለበት አሉ። ይገባቸዋል። እሺ፣ ከዚህ ድንበር ጥሰህ መሄድ፣ ይህን ድንበር ጥሰህ መሄድ የነቢያችን ፊት መምታት አይደለም? ይህ ነው እንግዲህ ወመን ዩጢዕ ላህ ወረሱል ያለው ይህ ነው። ጠይብ፣ ሁለተኛ ህግ ابن الزنا لا يرث፣ በዚና የተወለደው ሰው አይወርስም ብለዋል ነቢያችን። እንግዲህ ነቢያቸው አለው لا رأي مع النص፣ አስተያየት የለም። የነቢያችን ህግ ከወረደ አስተያየት የለም ብለናል። አሁን ነቢያችን ምን አሉ? የዚና ልጅ አይወርሰው። ባልና ሚስት እኮ ነው አብረው እኮ ነው ያሳደጉት። እንዴት ከልጆቻቸው ለይታቸው አሁን ውርሻ ትሰጣቸው? እባክህ ችላ በለው ስጠው ከተባለ የነቢያችን ፊት በእጅህ እንደ መምታት ነው ይህ ነገር። ስለዚህ አንድ ህግ ከወረደ የነቢያችን ህግ ከሰፈረ አስተያየት የለም። አንተ ለስተ አርሐሙ ምን ነቢ ስ ሰለም፣ አንተ ከነቢያችን በላይ ርህራሄና ራሕማ የለህም። ኸላስ ይህ ነው ያልኳችሁ። ሶስተኛ ምሳሌ ስጣችሁ። የውሻ ምራቅ የለከፈው የወረደበት ነገር ሰባት ጊዜ ታጥቦ ነው ጠሃራ የሚሆነው። ከሰባቱ አንዱ ደግሞ በአፈር ነው ብለው ነቢያችን አስቀምጠው ሄዱ። አንዱ ይመጣና ወላሂ እኔማ ውሻ አለን በቤት፣ ያኔ አቅፌው አድራለሁ፣ አንዳንድ ጊዜ ስመዋለሁ፣ እኔ ራሴ በሳህን አድርጌ ነው ውሃ የማጠጣው፣ እኔ ነው የማበላው። ጠይብ ያኽ እንደዚህ ከሆነማ ነጅስ በነጅስ ነው የምትውለው እላለሁ። ኧረ እባክህ ምንድን ነው ስንት ጊዜ ጠይበው በአፈር ልታጠብ ነኝ። ደግሞ ይህ ነገር እኮ እንዲህ አፈር ያቆሽሻል እንጂ አፈር ያጸዳል እንዴ ይልሃል። ኢዘን ነቁል ይህ ነገር እምቢ ስትል አልቀበለውም ስትል የነቢያችን ህግ በእግርህ መርገጡ ነው የሚታሰበው። ኢዘን ላ ራእይ መዓ ነስ፣ አንድ ህግ ከወረደ የነቢያችን ስ ሰለም አስተያየት የሚባል ነገር የለም። ይገባችኋል ያ እኽዋ? ወላሂ እነዚህ ምሳሌ የምሰጣቸው ነገር በደንብ ይግባችሁ። በየቀኑ የሚገኙ ነገር ነው። ሌላ ምሳሌ ልስጣችሁ። አነስራኒ አው አይ ኢንሳን ሙስሊም ያልሆነ ሰው፣ ልብ በሉ፣ አንድ ሙስሊም ያልሆነ ሰው 100 መስጂድ ቢያሰራ፣ 100 መስጂድ እያንዳንዱ መስጂድ በ40 ሚሊዮን እና 400 ሚሊዮን አድርጎ መስጂድ ቢያሰራ፣ አንድ የእስላም ወታደሮች አሉ ጠቅላላ 1000 ሚሊዮን ዶላር ከፍሎ መሳሪያዎቻቸውና ምግባቸውና ምናምን ሁሉ እሱ ቢገዛላቸው የእስላም ወታደሮች አሉ። እና ያ ሙስሊም ያልሆነ ሰው በ100 ሚሊዮን በ1000 ሚሊዮን አድርጎ መሳሪያ ገዝቶ ለእነዚህ ሙስሊሞች ቢሰጣቸው። ጠይብ፣ ወለው መተለን መጽሐፍ ቁርአን፣ አንድ መጽሐፍ ቁርአን የቁርአን መጽሐፍ ነው። 1 ሚሊዮን መጽሐፍ በገንዘቡ አሳትሞ ለመላው ዓለም እስላም ቢበትን ስንት ሆኑ? መስጊድ አሰራ፣ እንደገና የእስላም ወታደሮች ረዳ፣ እንደገና የአላህን ቁርአን ደግሞ በተነ። ጠይብ፣ ወለው ደፈዐ ልልእስላም ضد አዕዳኢሂ፣ እናውም በእስላሞች ጎን ሆኖ ለእስልምናን በጣም ትግል ቢያደርግ ውጤቱ هو في النار لا يخرج من النار። ይህ ህግ ነው። ከኔ ጋር አላችሁ? ይህን ሁሉ ስራ የሰራ፣ 100 መስጊድ ያሰራ፣ ብዙ በሚሊዮን ገንዘብ ለዛ ሙጃሂዲን ፊ ሰቢልላህ የሰጠ እና መጽሐፍ ቁርአን 1 ሚሊዮን መጽሐፍ ቁርአን በገንዘቡ ያሳተመ፣ ለእስላሞቹ በጣም ይደግፍ የነበረው እስላም አልሆነም አይደለም። ይህ ጀሃነም ነው የሚገባ፣ ጀሃነም ገብቶ አይወጣም ብንል እኛ አይደለም የምንለው። ነቢያችን ይህን አይነት ህግ አስፍሮ ሄደ። አንዱ ይመጣና ምን ይላል? ያ አኺ እንዴት እንዴ አሁን ሁሉ ገንዘብ ያጠፋው ከንቱ ሊሄድ ነው?
ደግሞ ያ አኺ ከእስላም በላይ ከእስልምና በላይ እኮ ነው ከእስላሞቹ ጋር ሆኖ ትግል ያደረገው፣ በጣም በጣም ለእስልምና የሰራ እንደሱ እኮ የለም። ጠይብ ሁሉ የሰራውና ህይወቱን በሙሉ ለእስልምና ያጠፋው ከንቱ ሊሄድ ነው ይልሃል። አው ከንቱ ይሄዳል ትላለህ። በነቢያችን ሰለላሁ ዐለይሂ ወሰለም ህግ መሰረት ከንቱ ይሄዳል፣ አይዋጥለትም። ላ እንደዚህ መሆን የለበትም ካለ ከእስልምና ይወጣል ራሱ። ተግባባን? ይህ ነው ሐቅ። እንግዲህ ኢዘን ድህነት የሚባለው የነቢያችን ሰለላሁ ዐለይሂ ወሰለም ፈንከት ሳትል የእሳቸውን እንትን ተከትለ መሄድ ነው። طيب ሌላ ምሳሌ ልስጣችሁ። يقول صلى الله عليه وسلم كل بدعة ضلالة፣ ሁሉ የነቢያችን ሱና ያልተከተለ ነገር በሙሉ ضلال ነው፣ ጥፋት ነው። وكل ضلالة في النار፣ ሁሉ ጥፋት የተባለው ደግሞ ሰፈሩ ጀሃነም ነው ይላሉ። አንዱ ይመጣና ኧረ ምንድነው እኔ ለምንድነው ተሰብስባችሁ በአንድ ድምጽ ያሲን የምትቀሩ ትላቸዋለህ። طيب ምን አለበት ይህማ ጥሩ አይደለም እንዴ ይልሃል። طيب እኮ ነቢያችን ሰለላሁ ዐለይሂ ወሰለም እኮ ኩሉ ቢድዓቲን ደላላ እኮ አሉ። ኩሉ የነቢያችን ያላደረጉት ሁሉ ጥፋት ነው አሉ። ይህ ደግሞ ላ ነቢያችን ሰለላሁ ዐለይሂ ወሰለም ያሲን ቀርተው አያውቁም፣ ወላ ቀሩልኝ አላሉም። አቡበክር ስዲቅም ለነቢያችንም አልቀራም፣ ዑመር ለአቡበክር አልቀራም። ሰሓባዎቹ በሙሉ ያሲን ቀርተው አያውቁም። በሐዲስም የለም በቁርአን የለም ብትለው ያ ጥሩ ነው እኮ ምንድነው ቁርአን እኮ ነው የምንቀራው። طيب ጥሩ ብለን እኮ ነው የምንቀራው። ያ አኺ ነቢያችን ሰለላሁ ዐለይሂ ወሰለም ያላመጡት ጥሩ ነገር የለም ብትለው እምቢ ይልሃል። ኢዘን የነቢያችን ፈለክ ፈንተት ብሎ ወደ ሌላ ሄደዋል ሰውየው። ኢዘን ነቁል ኩሉ ቢድዓትን ደላላ፣ ሁሉ አሁን ቢድዓ ሐሰና ምናምን የሚባል የለም። ሁሉ ቢድዓ ጨለማ ነው አሉ። እዚህ ላይ አስተያየት መስጠት የለብህም። طيب ከዛ ይቀጥልና አንዲት ሴት ከተጠለቀች አለ፣ አንድ ጠላቅ ከተጠለቀች ወይም ሁለት ጠላቅ ከተጠለቀች ከባልዋ ቤት መውጣት የለባትም። ይህ ህግ ነው፣ የነቢያችን ህግ ነው፣ የአላህ ህግ ነው። ይህ አንዱ ይመጣና ምን ይላል እንዴ ከፈታች የፈታች ባል ከሱ ጋር ቁጭ ልትል ነው እንዴ? ሊያያት ነው እንዴ? ጅማዕ ቢያደርጋትስ? ቢያደርጋት ምን አለበት? ሚስቱ አይደለችም? ምን አለበት? ተፈታሽ አይደለም? 3 ወር ወይም 3 ጠሃራ እስከሚመጣ ከሱ ጋር ቁጭ ትላለች። እሷም ብትፈልግ አያወጣትም፣ እሱ ቢፈልግም አያወጣትም። ምን ታደርግ? خلاص ምግብ ትሰራለታለች። ጌጣጌጥ አድርጋ ደግሞ ፈገግ እያለች ደግሞ ልቡን እስከሚሰለብ ታደርጋለች። አንድ ሐረካት ሰከናት ታደርጋለች። ጥሩ ድምጽ ታሰማዋለች። طيب ቢሞቅበት ቢግልበት እንትኑስ ይግልበት፣ እሱ አይደለም የፈለገው አላህ ሱብሓነሁ ወተዓላ ምን ይላል? ረጅዕ ብያለሁ ብሎ አልጋ ላይ ወኸላስ ጅማዕ ያደርጋል። ይህ ነው የፈለገው አላህ ሱብሓነሁ ወተዓላ። አንተ ግን ምን ትላለህ? እንዴት የፈታት ሴት ከሱ ጋር ታድራለች ትውላለች? ይሄ አንተ አስተያየት ነው። ላኪን ላ ራእይ መዓ ነስ፣ ነስ ህግና ደንብ ከሰፈረ ያንተ አስተያየት ከንቱ ነው እንልሃለን። طيب ሌላ ምሳሌ ልስጣችሁ። ኢነማ አልአዕማሉ ቢንያት ይላል ነቢያችን በትልቁ ሐዲስ፣ ኢነማ አልአዕማሉ ቢንያት ወኢነማ ሊኩል እምሪእን ማ ነዋ ይላሉ። አይደለም እንዴ? طيብ ማንኛውም ዒባዳ ንያ ከሌለው አላህ አይቀበልለትም አሉ። አሁን 250 ሰዎች ያላችሁ ይህን ነገር ታውቃላችሁ። طيብ አንዱ መጣና ሀብታም ነው፣ ለአክስቱ 50,000 ብር ሰጣት፣ ለአጎቱ 40,000 ሰጠው፣ ለምስኪን 3 ቪላ ሰራ። ከዛ በኋላ በየቀኑ ደግሞ ለድሆች በጣም ብዙ ገንዘብ ይሰጣል ለድሆች። ተሕፊዝ አልቁርአን ከፈተ፣ መስጂድ አሰራ። በቃ በየቀኑ ስንት ሺህ ብር።